ሰሓቢ ማን ነው? ለምንድነው ከሁሉ ኡመት መሐመድ የበለጠ? በነቢያችን ሰለም ጊዜ ነበር። በነቢያችን ሰለም አምነዋል፣ ግን ስላላያቸው ሰሓቢ አይባሉም። አሕመድ ነጃሺ። ዋናው ነገር ስለ ሰሓባ የማስተምራችሁ ነገር ለምንድን ነው ብላችሁ ብትጠይቁን ስለ አንድ ትልቅ ነገር ነው። አኼራ ሲጠቀስ፣ ጀና ሲጠቀስ፣ ጀሃነም ስትጠቀስ በጣም faint የሚሆኑ ሰዎች ነበሩ። የአኼራ ጉዳይ በጣም ይፈራሉ። ይህን ፍራቻ ደግሞ ከዚህ ሰሓቢ ደግሞ ትቀምሳለህ ማለት ነው። አንተ ያንተ እስልምናና የአንተ የአላህን ፍራቻና የአንተን ተቅዋ ለማወዳደርና ለማየትና ለመለካት ከፈለክ በአንድ ረክዓ ሱረት አልበቀራ እቀራ ነበር። በሁለተኛው ረክዓ ሱረት አሊ ዕምራን እቀራ ነበር። 286 አያ እኮ ነው በአንድ ረክዓ። አንተ በአላህ የተወደድክ መሆኑን ለማወቅ ከፈለክ
جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ።
المدينة مثله
ለምንድን ነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ ይመስክርልን እላለሁ እኔ እውነቴ ነው።
أسعد الأمصار
እና ኑሕቡ ነቢያ ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላትነቱ እኔ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
هذه الربوع أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ወንድሞችና እህቶች የነቢያችን ባለደረቦች በሚለው በአንድ ቦታ አስቁመን ነበር። ሰሓቢ ማን ነው? ለምንድነው ከሁሉ ኡመት መሐመድ የበለጠ በልጦ የተገኘ ለምንድነው ብለን እዛ ነው ያስቆምነው። እና ሰሓቢ የእኽዋ ሰሓቢ የሚባለው ማን ነው ብለናል። ከነቢያችን ጋር የነበረ ነቢያችንን ያየ ሰለላሁ ዐለይሂ ወሰለም፣ ነቢያችን ደግሞ ያዩት በሳቸው አምኖ የተከተላቸው ይህ ነው ሰሓቢ። እሺ፣ ምክንያቱም አቡ ጃህል ከሳቸው ጋር ነበር ግን ሰሓቢ አይደለም። አቡ ለሃብ ከሳቸው ጋር ነበር ግን ሰሓቢ አይደለም። ለምንድነው ብልጠት ያገኘ ብለን ምን አልን? ሊአነ ከነቢያችን ፊት የነቢያችን ኑር ኑር النቡዋ ወኑር الሪሳላ ከፊታቸው አንጸባርቆ ወደዚህ ሰሓቢ ብርሃኑ ስለወደቀ ለዚህ ነው የበለጠ የተባለው። ነቢያችን እንደዚህ ብርሃን አይደለም የምላችሁ ያለሁት፣ ያኒ ኑር النቡዋ ወኑር الሪሳላ፣ ነቢያችን በንቡዋና በሪሳላ ከፊታቸው የተነሳ ብርሃን በዚህ ሰሓቢ ያረፈ ነው አሉ። ولذلك كان في وقته صلى الله عليه وسلم من آمن به كثير من الصحابة ነበሩ ማለት ነው። ላኪን በነቢያችን ያመነ ያላያቸው ነበር። ለምሳሌ ቅርብ የኛ ወንድማችንና ጌታችን የሆኑ አሕመድ ነጃሺ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ነበር። በነቢያችን ሰለላሁ ዐለይሂ ወሰለም አምነዋል፣ ግን ስላላያቸው ሰሓቢ አይባሉም አሕመድ ነጃሺ። طيب لذلك اسمعوا ነቢያችን ምን አሉ መሰላችሁ? አንድ ቀን ቃል ጡባ፣ ጡባ ማለት ጀና ማለት ነው፣ ወይም በጀና ያለችው ትልቋ ዛፍ ነች። ጡባ ሊመን ረአኒ፣ እኔን ያየ ጀና ይሁን ሰፈሩ አሉ። ወጡባ ሊመን ረአ መን ረአኒ ወሊመን ረአ መን ረአኒ፣ ያኒ 3-4 ጊዜ አሉ። እኔን ያየ ጡባ ይሁን ሰፈሩ አሉ። እኔን ያየ ያየው ደግሞ ጡባ ይሁን ሰፈሩ አሉ ነቢያችን ሰለም። ወጃአ ረጁሉን ኢላ ልኢማም አቢ ዙርዓ የሚባለው፣ አቢ ዙርዓ የሚባል አንድ ኢማም ትልቅ ዓለም ነው። አንድ ሰው መጣና ምን አለ? ያ አባ ዙርዓ ነዓም ኢኒ ኡብጊዱ ሙዓዊያ። ሙዓዊያ አሁን ስንነጋገርበት የቆየ ነው፣ ሰሓቢ ነው። ሙዓዊያ ብን አቢ ሱፊያን ትልቅ ሰሓቢ ነው። እኔ አልወደውም እጠለዋለሁ አለው አንዱ። ለምን አለው? ሊአነሁ ሓረበ ዓሊይ ብን አቢ ጣልብ፣ ከሰይድና ዓሊ ብን አቢ ጣልብ ትልቅ ጦርነት ስላነሳ አልወደውም አለ። طيب ሰውየው ምን አለ አቡ ዙርዓ? ቃል ኢነ ረበ ሙዓዊያ ረቡን ረሒም፣ የሙዓዊያ አላህ የሙዓዊያ ረብ እኮ አዛኝ የሆነ ረብ ነው። طيب ወኸስሙ ሙዓዊያ፣ ከሙዓዊያ የተጣላው ደግሞ ዓሊ ነዓም ከሪሙን፣ ደግሞ እሱ ደግሞ የተጣላው ደግሞ ረጁል ከሪም አለ ሁወ ዓሊ፣ ፈማ ደኽሉከ አንተ በይነሁማ፣ የሙዓዊያ ረብ ከሪም ነው። ከሙዓዊያ ጋር ተጣላ ደግሞ ዓሊ ከሪም ነው። በሁለታችሁ ምን አገባህ አንተ ለምን ትጠለዋለህ አለው ረዲየላሁ ዐንሁም አጅመዒን። ነዓም በሙዓዊያና በዓሊ መካከል ትልቅ ጦርነት በ3 ቀን ስንት ሺህ ሰሓባ ነው የተገደሉ። አላህ የጻፈው ነገር ነው። ላኪን ሙዓዊያን አንጠላም። طيب وقتل آلاف مؤلفة ብዙ ሺህ ነው የተገደሉ። ላኪን ሙዓዊያን አንጠላም لأنه صحابي። وأحسن جواب አንዳንድ ጊዜ ሙዓዊያ እንደዚህ ነበር፣ እንዴት ነበር፣ ሙዓዊያ ነው ስተተኛ ወይስ ዓሊ ነው ስተተኛ? አንድ ሰሓቢ ነበር እንደዚህ እንደዚህ የሚያደርገው እንዴት ነው አስተያየትም ነው ከጠየቁ አሉ ስለ ሰሓባ መጥፎ ነገር ከጠየቁ መልሱ በጣም ቆንጆ የሆነው መልሱ በቁርአን አለ። ምን ትላለህ? تلك أمة እነዚህ ህዝቦች ናቸው አልፈዋል። تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። እነዚህ ሰሓባዎች ህዝብ ናቸው፣ አላህ የወደዳቸው አልፈዋል። ባደረጉት ጥሩ ነገር አላህ ጃዛ ሊሰጣቸው ነው። ባደረጉት መጥፎ ነገር አላህ ሊያስባቸው ነው። አንተ ምን አገባህ ስለነዚህ? አንተ አትጠየቅም፣ ስለ ሰሓባ መጥፎነት አትጠየቅምና አርፈህ ለምን አትተኛም አሉ። ከዛ በኋላ ምን ለማለት ከዚህ ቀጥሎ የምለው ያ እኽዋ الآن نقول ما هو أهم دراسة في سيرة الصحابة؟ نحن لا نستطيع أن نعبد الله إلا بسنة النبي صلى الله عليه وسلم. እኛ አላህን ለመገዛት ከፈለግን የነቢያችን ፈለክ ተከትለን ነው የምንሄደው። የነቢያችን صلى الله عليه وسلم ፈለክ ደግሞ ያመጡልን ሰሓባ ነው ብለናል። طيب ወሸሃዳ ስንቀባበል ምን ብለናል? أشهد أن لا إله إلا الله وأشهد أن محمد رسول الله። ሙሐመድ ረሱሉላህ የምትለው ነገር መጀመሪያ ሰሓባዎችን መውደድና ሰሓባዎችን መከተል لأنهم يعني أصحاب النبي صلى الله عليه وسلم. ومن شروط محمد رسول الله اتباعه وطاعته. ከዛ ከሽሩጦቹ ነቢያችን መውደድ፣ ነቢያችን صلى الله عليه وسلم መከተል፣ ነቢያችን صلى الله عليه وسلم ትእዛዛቸው መስማት ነው። ይህ ሁሉ ደግሞ በሰሓባ አድርጎ የመጣልን ነገር ነው። فمن أين لنا هذا؟ من الصحابة. نعم. ሁለተኛ هؤلاء الصحابة لهم أخلاق مختلفة. ዋናው ነገር ስለ ሰሓባ የማስተምራችሁ ነገር ለምንድን ነው ብላችሁ ብትጠይቁን ስለ አንድ ትልቅ ነገር ነው። እሱ ምንድነው? ሰሓባዎቹ ብዙ ሺህ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐጅ ሲያደርጉ ብቻ በጀበል ዓረፋ ቆሞ ኹጥባ ሲያደርጉ ብቻ 120,000 ሰሓቢ ነበር በፊታቸው። ስለዚህ ብዙ ሺህ ናቸው ሰሓባ። طيب የምንማረው አሁን ትልቁ ጥቅም ምንድነው መሰላችሁ? እነዚህ ሰሓባዎች የተለያየ ጠባይ ነበራቸው። طيب ልክ አንተ ለምሳሌ በጋርድን ትገባለህ። ጋርድን ማለት ትልቅ አትክልትና ፍራፍሬና አበባዎች ያሉበት ቦታ ነው። ከዚህ ባናና ትወስዳለህ፣ ከዚህ ቱፋህ ትወስዳለህ፣ ከዚህ ሙዝ ብርቱቃል ትወስዳለህ፣ ከዚህ ማንጋ ትወስዳለህ፣ ከዚህ ዘቢብ ትወስዳለህ፣ ወይን ማለት ነው። ከሁሉም እየወሰድክ ከሁሉም ትበላለህ አይደለም? ሰሓባ ልክ እንደዚህ ናቸው። ለምሳሌ ኢኽላስ የነበረው ሰሓቢ ነበር፣ የሱን ጠባይ ትወስዳለህ። ሸጃዓ የነበረው ሰሓቢ ነበር፣ በጣም ደፋርና ጀብድነት የነበረው፣ ከሱ ደግሞ ይህን ጠባይ ትወስዳለህ። በካ ነበር። አንዳንድ ሰሓባ ቁርአን ሲሰሙ የሚያለቅሱ ነበሩ፣ አላህን የሚፈሩ። ከዚህ ሰሓቢ ደግሞ ይህን አይነት ጠባይ ትወስዳለህ። ጠይብ ሰብር የነበራቸው ነበሩ፣ ከዚህ ሰሓቢ ደግሞ ሰብር ትወስዳለህ። ሑስነ ልኹሉቅ ጠባዩ ምርጥ የሆነ ደግሞ ብዙ ሰሓባዎች ነበሩ፣ ከነሱ ደግሞ ይህን ጠባይ ትወስዳለህ። ሑብ አልአኺራ አንዳንዱ ሰሓቢ ነበር፣ አኺራ ሲጠቀስ፣ ጀና ሲጠቀስ፣ ጀሃነም ስትጠቀስ በጣም faint የሚሆኑ ሰዎች ነበሩ። የአኺራ ጉዳይ በጣም ይፈራሉ። ይህን ፍራቻ ደግሞ ከዚህ ሰሓቢ ደግሞ ትቀምሳለህ ማለት ነው። ጠይብ አንዳንድ ሰሓባ ነበሩ ከሚስቶቻቸው ተአምር የሆነ ኑሮ ይኖሩ ነበር፣ በጣም በጣም ጥሩ ኑሮ። ከዚህ ሰሓቢ ደግሞ እንዴት አድርገህ ከሚስትህ በጥሩ ነገር እንደምትኖር ከዚህ ሰሓቢ ትወስዳለህ። ጠይብ አንዳንድ ሰሓቢ ነበሩ ለጎረቤቶቻቸው ወላሂ እንደ መላኢካ የሚይዟቸው ነበሩ፣ በጣም ጥሩ የጎረቤት አያያዝ። ከነዚህ ደግሞ ይህን አይነት ጠባይ ትወስዳለህ። ጠይብ አንዳንድ ሰሓባ ነበሩ የቁርአን ፍቅር፣ ቁርአን ሲቀሩ ሌትና ቀን የቁርአን ፍቅር የተሰረጨባቸው ነበሩ። ከዚህ ደግሞ ትወስዳለህ ማለት ነው።
እና አንዳንድ ነበሩ ሰሓባ ልጆቻቸው እንዴት አድርጎ እንደሚያሳድጉ በተአምር ሁኔታ እንትን ነበሩ። ከነዚህ ደግሞ እና የተለያዩ ሰሓባዎች ከሁሉም ጥሩ ጠባይ፣ ጥሩ አኽላቅ፣ ጥሩ ዲስፕሊን፣ ጥሩ ያኒ ስልት ትወስዳለህ ማለት ነው። طيب باختصار هم نماذج፣ ባጭሩ እነሱ የተለያዩ ምንጮች ናቸው። ከነዚህ እየወሰድን እነሱን መምሰል መጣር ነው። እንግዲህ قال أحد العلماء الأحمق አለ من إذا رأى፣ አንድ ዓለም እኮ ነው፣ በጣም ሰነፍ የሚባለው ሰው፣ በጣም የማይረባ ሰው የሚባለው ሰው من إذا أراد أن يعرف قوة سباقه يسابق زوجته وعياله። እና እኔ እኮ በጣም ጥሩ የምሮጥ ነው፣ በሩጫ የሚችለኝ ሰው የለም ይልና ሚስቴ ልጆቼ ኑ እስቲ እንሩጥ ይላል። በሜዳ ይሄድና ይሮጣሉ። ልጆቹ ትናንሽ ናቸው። ሚስቱ ደግሞ ያኔ ሚስት ነች። ለሁሉም ይቀድማቸውና የወላችሁ እኔ በጣም ትልቅ የምሮጥ ሰው እኮ ነኝ ይላል። ይህ መለኪያ አይደለም አሉ። አንተ ጥሩ የምትሮጥ ሰው፣ ኃይለኛ የምትሮጥ ሰው መሆንክን ለማወቅ ከፈለክ እዛ ሩጫ ያለበት ቦታ ትሄድና ከወንዶች ከነሱ ተሰልፈህ ትሮጣለህ። ከቀደምክ እንግዲህ እዛ ጀግና ነህ። ጥሩ የመሮጥ ችሎታ የሚኖርህ እንግዲህ አንተ ከነዛ የሚሮጡ ሰዎች በሜዳ ሄደህ ያኒ እንትን ስትል ነው፣ ስትሞክር ነው አይደለም። ምን ለማለት ነው የፈለገው ዓለሙ? አንተ ያንተ እስልምናና ያንተ የአላህን ፍራቻና የአንተን ተቅዋ ለማወዳደርና ለማየትና ለመለካት ከፈለክ ሰሓባዎችን ተመልከት እንጂ በአካባቢ ያሉ ዑለማዎቹ ሸኽ ፉላን ሸኽ ዒላን ካልክ ወላሂ ወደ ኋላ ነው የምትቀረው። ምክንያቱም እነዚህ ትንሽ እንኳን ቢበልጡህ እንዳንተ ናቸው። ላኪን እንዙር ኢለ ሰሓባ። ስለዚህ ሰሓባ ካየን በጣም በጣም እኛ ስራችን ምንም የማይረባ መሆኑን እናውቃለን። እኔ ምሳሌ ልስጣችሁ ወንድሞች። አንድ ሰሓቢ እድሜው 95 ዓመት ነው። ተመልከቱ ወንድሞች፣ እስቲ አወዳድሩ ከኛና ከሰሓቢ ያለው እንትኑ። እድሜው 95 ነው። ቆዳው በቃ ተጣጥፈዋል፣ እንደዚህ ጥፍጥፍ ብለዋል። ያኔ ይህን ነገር አይኑ በቃ እንትን አርጅተዋል። ብትር ይዞ ነው የሚሄደው። ሲነሳ ሁለት ሰው ነው የሚያነሱት። ታውቃለህ ምን አለ? አንድ ቀን አለቀሰ። አለቀሰና ምን ነው ሲሉት ደከምኩ እኮ አለ፣ በጣም ደከምኩ። ምን ነው አሉት። ድሮ በአንድ ረክዓ ሱረት አልበቀራ እቀራ ነበር፣ በሁለተኛው ረክዓ ሱረት አሊ ዕምራን እቀራ ነበር። 286 አያ እኮ ነው በአንድ ረክዓ። ሱረት አልበቀራ በአንድ ረክዓ፣ ሱረት አሊ ዕምራን በአንድ ረክዓ እቀራ ነበር። አሁን እኮ ደከምኩ እኮ ሱረት አልበቀራ በሁለቱም መቅራት ጀመርኩ አለ። በሁለት ረክዓ ሱረት አልበቀራ ብቻ ይደክመኛል አለ። እንግዲህ ሱረት አልበቀራ ብቻ መቅራቱ በአንድ ሰላት ቆጨውና ተጸጸተ፣ በጣም ደከምኩ እያለ ያለቅሳል ማለት ነው። በዚህ አንጻር ልንገራችሁ ወንድሞች፣ ሁናከ ኑክታ የሚያስቅ ነገር በአገራችን የተገኘ ልንገራችሁ። አንዱ ከሳዑዲ አረቢያ ሄደና ከዛ በኋላ በዛ ከተማ ቁርአን ስለቀራ ኢማም አደረጉት። አሁን አንደኛው ቀን ሱረት አልዋቂዓ ቀራላቸው። በአንደኛው ረካ ሱረት አልዋቂዓ። ከዛ በኋላ ሰላቱ ሲጨረስ ምን ነው ባክህ ጀርባችን ሰበርከን፣ ሱረት አልዋቂዓ በጣም ረጅም ነው ምናምን አሉት። እሺ አለና ለሁለተኛው ቀን ዓመ የተሰአሉን ያኒ ሱረት ነባ ቀራላቸው። እንዲያውም ረዘመ አሉት። ያ አኺ አንተ ምንድነህ አንተ አሉት። በሶስተኛው ቀን አልሃኩም ተካሱር ቀራላቸው። ወላሂ ይሻላል ግን በጣም ረዘመ አሉት። በአራተኛው ቀን ቁል አዑዙ ቢረቢ ናስ ቀራላቸው። ከዛ በኋላ ሌላ የለህም ረዘመ አሉት። በጣም ሰነፍ ናቸው። በአምስተኛው ቀን አንዲት አያ ቀራላቸው በሱረት الرحمن የምትገኘው አልሐምዱሊላህ ረብል ዓለሚን ወለዳሊን አሚን ብሎ ብስሚላህ ወሙድሃመታን አንዲት አያ ነች። እሷን ብሎ ወረደ። ከዛ በኋላ ሲጨረስ ሰላቱ ምን አሉት? አሁንስ አላቸው ወላሂ ደህና ነው ግን ለምን መጠጥከው አሉት። ሙድሃመታን ብለህ አትወርድም? ሙድሃመታን ጀርባን ሰበርከውን እኮ ለምን መጠጥከው አሉት ይባላል። እና አንዱ ሙድሃመታን ሲቀራ ረዘመ ይሉታል። አንዱ ደግሞ በአንድ ረክዓ ሱረት አልበቀራ በመቅራቱ ያዝናል። እነዚህ ናቸው ሰሓባዎች ወንድሞች። هؤلاء الصحابة إذا خرج أحدهم እነዛ ሰሓባ አንዱ ሰው ከሚስቱ ተለይቶ ወደ ስራ ሲሄድ ደጃፍ ላይ ታስቆመው ነበር ይቺ ሴት።
ምን ትለዋለች? ተቁሉ ለሁ ነሕኑ ነስቢሩ ዐለ ልጁዕ፣ ወንድሜ ትለዋለች ለባልዋ፣ እኛ የፈለገውን ራብ ቢመጣ ሰብር እናደርጋለን፣ በሰብር እንገድለዋለን ራቡ። ወላ ነስቢሩ ዐላ አክል ልሐራም፣ ሐራም ለመብላት ግን ሰብር የለንምና አደራ አደራ ስትመለስ ሐላል እንጂ የሐራም ገንዘብ የሐራም ምግብ ይዘህል እንዳትመጣ አደራ። እንደዚህ የምትል ሚስት አለችን አሁን በዚህ አዱንያ እንደዚህ የምትል ሚስት አለች። ስለዚህ አደራ የሐራም ነገር እንዳታመጣ፣ ጀሃነም አንችለውም፣ ራብ ግን እንችለዋለን ትላለ። እኛ ግን ምንድነው የምንለው መሰላችሁ? የትም ፍጪው ዱቄቱ ማምጪው ነው የኛ ስራ። አልሙሂም ገንዘብ አምጣ፣ ከዚህም ይምጣ ከዛም ይምጣ ከዚህ ዱቄቱ ብቻ አምጣ የሚለው ፍልስፍና ነው ያለን እኛ። ስለዚህ ከሰሓባ አንተ በአላህ የተወደድክ መሆኑን ለማወቅ ከፈለክ የምትወዳደረው ስራህን በሚዛን የምታስቀምጠው ሰሓባን አይተህ ነው ለማለት ነው የፈለኩት። هؤلاء الصحابة رهبان بالليل፣ በሌሊት መነኮሴ ይመስላሉ፣ የቆረቡ ሰዎች ይመስላሉ በሰላትና በቁርአን። ቀን ስታያቸው ደግሞ ነብር፣ አራስ ነብርና አንበሳ ነው የሚመስሉ የነበሩ። طيب في معركة ሰብዓ አንድ ጦርነት ነው። ጦርነቱ ሲጨረስ ሰባት ሰሓባ ናቸው፣ ሰባት ናቸው። ሁሉም ተወጉ። ክፉኛ ነገር ነው የቆሰሉ። አሁን ሰባቱ እያሉ ውሃ ሲጠማቸው አንዱ አንዲት ሲኒ ወይም አንድ ብርጭቆ ውሃ አመጣ፣ ወይም አንድ እንትን ነው ውሃ አመጣላቸውና ከዛ በኋላ ለአንዱ ሰጠው። ላ ለወንድሜ ስጠው እሱ ነው በጣም የጠማው ይላል። እያለቀሱ እኮ ነው፣ ቆስለዋል። አንዱ እግሩ ተቆርጠዋል፣ አንዱ አንጀቱ፣ አንዱ እንትን። ከዛ በኋላ ወደዛ ሲሰጠው ላ ለወንድሜ ስጠው እሱ ነው ክፉኛ የታመመው ይላል። ከዛ እንደዚህ ብሎ ሰባቱም ያ ሰውየው መጀመሪያ ለወንድሜ ስጠው ያለው ዙሮ ሲመጣ እሱ ሞተ፣ ወደዛ ሲሄድ እሱ ሞተ። ሰባቱም እኮ ነው ውሃው ለወንድሜ ስጠው እያሉ አንዱ ይሞታል፣ አንዱ እንደዚህ በጣም እንደዚህ ነበሩ። ሱብሃንአላህ አልዓዚም በሞት ደጃፍ ሆኖ ለወንድሜ የሚሉ ሰዎች ነበሩ ማለት ነው። ኢዛ ኩንተ ቱሳቢቁ ሳቢቅ ሀዛ፣ መወዳደር ከፈለክ አሁን ራስህን ለመለካት ከፈለክ የነሱን ጠባይ አይተህ ነው የምትለው። ኢኽላስህም ለአላህ የነበራቸው ኢኽላስ። የቁሉ አንድ ሰሓቢ ምን አላሉ? ሊአን አቢተ ፊ ሚዝማሪን፣ ሌሊቱን በሙሉ ክራር እየመታሁ መሰንቆ እየመታሁ የማስገባው ገንዘብ ይሻለኛል አለ من أن يأتيني ببيع ديني፣ ዲኔን ሽጬ ገንዘብ ከማምጣት ክራር መትቼ መሰንቆ መትቼ የማመጣው ገንዘብ ይሻለኛል አለ። ምን ማለት ነው? ኢኽላስ ነበራቸው። ይውልኝ ስሙልኝ ለሰው ብሎ ምናምን ለጉራ የሚሰሩት ሰዎች አልነበሩም። ስለዚህ መሰንቆ መጥቶ የሚያመጣው ገንዘብ ሐራም ነው። ዲኑን ሽጦ ኢኽላስ አጥፍቶ ግን ሽርክ ነው። ለዚህ ነበሩ በጣም እንትን የሚሉ። هم يجهلون كثيرا من أمور الدنيا ولكن يفهمون من أمور الآخرة كثير جدا. نعم የአኺራ ጉዳይ ብዙ እውቀት ነበራቸው፣ ብዙ ዝንባሌ ነበራቸው። የዱንያ ሙምኪን ያኒ ብዙ የማያውቁት ነበር የዱንያ ነገር። የአኺራ ጉዳይ ግን እውነቴ ነው በጣም እንትን ነበር አሉ። طيب አንድ ቀን አሉ ሱብሃንአላህ አልዓዚም 400 ወታደሮች ናቸው ጦርነት ለማድረግ ወደ አንድ ሀገር ሲሄዱ ፉርስ በዚህ በኢራን አጠገብ እንትን ነው። በአንድ ከተማ ገቡና እንግዲህ የመካ ሰዎች ናቸው፣ ብዙ እንትን አያውቁም። ያኒ በተምርና በውሃ በግመል ወተት ምናምን ያደጉ ናቸው። ላኪን እዛ ከተማ ገብተው እነዛ ፉርሳውያን ምን አቀረቡላቸው? ነጭ ዳቦ በፊኖ የተሰራ ነጭ ዳቦ ረቃቅ ነው እና ማር ወለላ፣ ከዛ በኋላ ደግሞ ጁብና አጅቦ ምናምን ቀረቡላቸው። አያውቁትም ይህ ነገር። የመካ ሰዎችና የመዲና ሰዎች በዚህ ያደጉ ሰዎች አይደሉም። ከዛ ነጩ ልክ እንደ ወረቀት የሚመስለው ነጭ ዳቦ ሲያዩ ምን አሉ? ምንድነው ይህ አሉ። ይህ እኮ ወረቀት ይመስላል ያሉ። አያውቁትም። ምክንያቱም የዱንያ ነገር ብዙ ነገር ነው የሚጠፋቸው። ወረቀት ይመስላል ምናምን አሉና ከዛ በኋላ በሉት። ከዛ በኋላ የአኼራ ጉዳይ ሲመጣ ኢንሻአላህ ደቂቃው ስላለቀ ወንድሞችና እህቶች ከትንሽ ቆይታ እንመለሳለን። በዚህ እንዝጋ። ወላሁ አዕለም። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።
جاء.
البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ።
المدينة مثله من
ለምንድን ነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ ይመስክርልን እላለሁ እኔ እውነቴ ነው።
أسعد الأمصار
እና ኑሕቡ ነቢያ አይነ ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላትነቱ እኔ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
هذه الربوع أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.